ብስሚላህ ራህማን ራሂም ተመልሰን መጥተናል። ጠይብ እንግዲህ መዋቂፍ ወይም ገጠመኞች ከተወሩ አያልቁም። ብዙ አይነት ገጠመኞች በተለያየ አቅጣጫ ይኖራል። ጠይብ አሁንም ስለ ገጠመኝ ካወራን ወይም የሚገጥሙን ነገሮችን በተመለከተ ካወራን ረመዳንና ዒድ ብዙ ጊዜ ለየት ያሉ ክስተቶች ከሚገኝባቸው ረመዳንና ዒድ ነው። ከቤተሰብ ራቅ ብለንና ከቤተሰብ ጋር ስንሆን ይለያያልና ረመዳን እና ዒድ ጃሚዓ ወይም ውጭ ሀገር ምን ይመስላል? ይሄኛው።
طيب በረመዳን እና በዒድ በተመለከተ የመን ላይ ያኒ በጣም በሚያስደስት ሁኔታ ነው የምናሳልፈው ማለት ነው። ያው አብዛኛ ጃሚዓ ላይ አብዛኛ ትምህርት ቤቶች አጠገብ መስጊዶች ይኖራሉ። ይህም በተመለከተ ደግሞ አብዛኛ ህብረተሰብ ላይ የትምህርት ያኒ የማቆም ሂደትና ወይም የተወሰነ ጊዜ የተወሰነ ቀናቶች ይማሩና ከዛም በኋላ ያቆማሉ ማለት ነው። ግማሽ ቀን የሚሆንበት ጊዜ አለ። አንዳንዴም ሙሉ የሚዘጋበትም ቀን አለ ማለት ነው። ስለዚህ የተለያዩ ደርሶችና የተለያዩ ፕሮግራሞች ይከፈታሉ። አብሶ በመስጊድ ላይ በህብረተሰቡ ላይ ያለው ነገር ላይ ማለት ነው። ህብረተሰብን በማስተማር እንደዛውም የተለያዩ መጽሐፎችን ታሪኮችን በማንበብ እንደዛውም የምሳሌ አሁን ልክ እንደ አሽራጥ ሰዓ የኢብን ከሲር ያነበብነው ትዝ ከሚለኝ በረመዳን ላይ ጊዜ ነው። አንዳንዴም እንደዚህ ባሕቶች ላይ የምናያቸው በረመዳን ጊዜ ነው ማለት ነው። በዚህ ጊዜ ላይ ደግሞ ያው መስጊድ ላይ አብዛኛው ተማሪ ስለሚውል የኢፍጣርን ፕሮግራሞች መስጊድ ውስጥ ነው የሚከናወነው። እንደዛውም መስጊድ ውስጥ ኢዕቲካፍ በማድረግ መስጊድ ውስጥ ብዙ ጊዜ በመቆየት ደካማ የሆኑ ህብረተሰቦችን በማገዝ እንደዚህ እንደዚህ ነበር የሚታለፈው ማለት ነው። እንደዛውም በዒድ ጊዜ ላይ ደግሞ ደስታቸውን የሚገልጹትና በተለያየ አህዋል ላይ ጥሩ በሆነ ሁኔታ ታያቸዋለህ። ለምን እነዚያ ኻሰተን የሚሰባሰቡት የዲን ሰዎች ስለሆኑ በዒድ ጊዜ ላይ ቢያንስ ወደ መዝናኛ ቦታ እንደዚህ እክትላጥ የሌለበት ቦታ ላይ ልክ እንደ ባህር በመሄድ እንደዛውም ዑለማዎችን በመዘየር እንደዛውም የመስጊድ ኢማሞችን በመዘየር በመበረታታት እንደዛውም ያላቸውን ትስስር በማጠንከር ብዙ አይነት ስራዎች የሚሰራው ኻሰተን በዚህ ጊዜ ነው ማለት ነው። ወኻሰተን በልዩ ደስ በሚለው ሁኔታ እነዚህ ደካማ የሆኑ ህብረተሰቦችን የሚመዘገቡበትም አህዋል አለ ማለት ነው። ህብረተሰብ ላይ ረመዳንና ዒድን በጥሩ ሁኔታ እንዲያሳልፍና ደስተኛ ሆኖ እንዲያሳልፍ እነዚህ ድሃዎችን በማገዝ ያላቸውን ችግር በመፍታት ብዙ ይተባበሩ ነበር ማለት ነው። ሐቂቃ በዒድና በረመዳን ላይ ብትመለከታቸው ብዙ ደስ የሚል አህዋል ትመለከታለህ ማለት ነው። ይሄ በአጭሩ በየመን ላይ ያለው ሁኔታ ነው በዚህ አህዋል ላይ ማለት ነው።
ጀሚል ጅዳ።
ጠይብ ያው ረመዳን በሚሆንበት ጊዜ ያው ለየት ያለ ነው እንትን ሱዳን ላይ ማለት ነው። አንደኛ ከሙቀት አንፃር እዛ የጾመ double ጾም ጾመ ነው የሚባለው እና በጣም እንትን ይላል። ከዛ ያው ኢፍጣር ላይ ያለው ሁኔታ ነው። ኢፍጣር ላይ ብዙ ጊዜ ያው ጃሚያ ላይ የሚዘጋጀው የፍጡር ሁኔታ ብዙም አርኪ አይደለም። ስለዚህ በየቀኑ ማለት ነው አራት ማነው ወሩ ሙሉ ከውጭ የሚያስፈጥሩ ሰዎች ይመጣሉ፣ መኪና ይዘው ምናምን። አብዛኛው ተማሪ ወጥቶ ነው የሚያፈጥረው እና እንዲሁም ደግሞ በእግርም ተጉዞ የሚያስፈጥሩ ሰዎች አሉ። እነሱ ጋር ያፈጥራሉ። አንዳንድ ቦታዎች አሉና ያው ተማሪ ስም በማውጣት ይታወቃል። ዋይት ሀውስ የሚባል አለ፣ ፔንታጎን ምናምን እያለ ያው እዛ እንሄድ ነው የሚባለው።
ዋይት ሀውስ
ዋይት ሀውስ፣ ፔንታጎን እናፍጥር ይባላል።
መለያቸው ምንድን ነው? እነዚህ
عندنا الحمام يا أخي وايت هاوس.
ያው ነጭ ቤት ስለሆነ ቀለሙ ነጭ ስለሆነ ዋይት ሀውስ ይለዋል። ትንሽ ፎቅ ምናምን ስላለው ፔንታጎን እንደዚህ አይነት ስም ይሰጠዋል።
ለየት ያለ አቅርቦት አለው ከፍጡሩ
ያው በጣም ለየት ያለ ማለት በተለይ የሚጠጡ መጠጦች ለየት ያሉ ናቸው። እንደ ከርከዴ የሚባል መጠጥ አለ ሱዳኖች የሚለዩበት፣ አራዴብ፣ ሁሉሙር የሚባሉ ብዙ የሚጠጡ እንትኖች አሉ ማለት ነው።
تبلدي تبلدي.
ስለ ዒድ እሳቸው።
ኢድን በተመለከተ ኢድ ያው እኛ አልሐምዱሊላህ ኢድ ላይ የተማሪዎች ማህበር አለ። እንደ ኢትዮጵያ ተማሪዎች በረመዳንም አስለን ፍጡር ፕሮግራሞች እናዘጋጃለን። ተማሪው ራሱ የተማሪው ማህበር እንትን ፍጡር ፕሮግራሞችን ያዘጋጅና ተማሪዎችን ያስፈጥራል። ሁሉም ሀገር የራሱ እንትን ኢቲሃዶች አሉት፣ ማህበር አለው። በዚህ አማካኝነት የፍጡር ፕሮግራም የራሱን ያዘጋጃል። እኛም እንደ ኢትዮጵያ ተማሪዎች የራሳችን የሆነ የፍጡር ፕሮግራም እናዘጋጃለን በረመዳን ላይ የተወሰኑ ቀናቶች። እንደገና የኢድ ቀን ላይም እንደዚሁ የኢድ ፕሮግራሞች ይኖራሉ። በአብዛኛው ኢደል አድሃ ከሆነ እርድም ነገር ይኖራል፣ ይታረዳል። ልጆች ተሰብስበው አንድ ላይ ያከብራሉ። ኢደል ፍጥርም ከሆነ ሳንቲም በማዋጣትም ቢሆን ከቃም እንደዛው ከእንትን ከጃሚያ ስጋ ምናምን በመውሰድም እንደዚሁ ፕሮግራሞች ይዘጋጃሉ። ያንን በማዘጋጀት አንድ ላይ የማሳለፍ ነገር አለ፣ ሰግደን ከተመለስን በኋላ ማለት ነው።
አዎ፣ ሰግደን እንደተመለስን ገንፎ።
እንደዚሁም ደግሞ ገንፎ የምንሰራ ነበር እኛ ኢትዮጵያውያን። ገንፎም እየሰራን እንደዚሁ አብረን የማፍጠር አብረን እንትን የማለት ነገር ነበረ። እንደውም ትዝ ይለኛል አንዴ ከኢቲሃድ በሬ አርዶ እንትን ላይ ኢደል አድሃ ላይ መሰለኝ እና አጋጣሚ ሆኖ ደግሞ እኔ ጥሪ ነበረብኝ ከግቢ ውጭ ለመሄድ እንትን ብለን ተነስተናል። ክትፎ ስጋ አስፈጭተው ክትፎ የሚሰራ ሰው ተፈለገና ጠፋ። እዛ መጨረሻ ላይ እንትን ሲባል ወደ እኔ መጡ እና ስጋ አስፈጩ አልኳቸው። ስጋውን አስፈጩ። ያው ያንን መክተፍ ለተማሪ በጣም ብዙ ስለሆነ ከባድ ነው። ቀይ ስጋ ምረጡና አስፈጩ አልኳቸው። ቀይ ስጋ መርጠው አስፈጭተው መጡ። ቅቤ ፈልጉ አልኳቸው። ቅቤም ተፈለገ መጣ፣ በርበሬም ተፈለገ። እዛ ሚጥሚጣ የለም፣ ያው በበርበሬ አድርገን እንትን ክትፎን እንዴት እንደሚሰሩ ነገርኳቸውና ክትፎን ሰርቼላቸው ያን ክትፎ ሳልቀምስ እኔ ጥሪ በጣም ቾክዬ ስለነበር ጥያቸው ሄድኩኝ። እና አንዳንዴ እንዲህ አይነት ነገሮች እዛ ያለው ጥሩ ነገር ደስ የሚል ነገር አለ። እዛ ጋር በምትሆንበት ሰዓት ረመዳን ላይ አገሩ ያው ከረም ስለሆነ ሁሉም ችግር የለም። ሁሉም ሰው በጣም ጥሩ ሁኔታ በሆነ መልኩ ታፈጥራለህ። ኢድ ላይም እንደዚሁ ጥሩ ነው ያለው ነገር። ተማሪዎችን የሚረዱ ሙነዘማዎች አሉ። የሆነ ነገር ይሰጡሃል። ያንን አቀናጅተህ ፕሮግራም ታዘጋጃለህ። አንድ ላይ ተሰብስበህ ታከብራለህ፣ ትውላለህ። ብዙም የሚያሳስብ ከሀሳብ ውስጥ ትካዜ ውስጥ ምናምን አትገባም። የሆነ ባይተዋር የምትሆነው ነገር የለም። እና ያለው ነገር ጥሩ ነው።
እስቲ ወደ መዲና እንሄዳለን።
طيب መዲና ሐቂቀተን ያው ከዚህ ስንሆን ብዙ ጊዜ የምንመኘው መምለካ ብንሄድ መካ መዲና ብናሳልፍ የመሳሰለው ነው። እዛ ውስጥ ሆን ደግሞ የሀገር ፍቅር የቤተሰብ የመሳሰለው ነው በጣም እንትን የሚልህ እና የተወሰነ አመት ተቅሪበን ትልቅ ምኞት ነበር ከቤተሰብ ጋር መጾም ማሳለፍ ምናምን ማለት ነው። ስለዚህ ረመዳን በመጣ ቁጥር የሁሉም ሰው ናፍቆትና ብሶት ትንሽ የሚያይልበት ነው። ከዛ ባሻገር ያው የታወቀ ነው፣ ሁላችንም ሁሉም ሰው የሚያውቀው ነው። እዛ ያለው ሀያት ሐቂቀተን በጣም ለየት ያለ ነው። ያው ተራዊሑም ተሀጅዱም እንደዚሁ ሰውም እርስ በርስ ያለው ከረምና መገባበዙም ኢፍጣሩም ስሑሩም ሁሉም ነገር ሰውን ይበልጥ የሚያቀራርብና ውዴታን የሚጨምር ነው። በጣም ደስ ይላል። እዛው ያለው ድባብ ለየት ያለ ነው። የትም ቦታ የለም። ሁሌም ለየት የሚያደርገው ነገር ነው። ለየት የሚለው ትዝ የሚለኝ ያው ዒዳችን ትንሽ ዒድ ከበድ ይላል በጣም ለኛ በተለይ ኢትዮጵያውያን ማለት ነው። እኛ እዛ ውስጥ ያለን ብዙ ሰዎች አይደለንም። ዒድ ላይ ያው ጓደኛ ጓደኛ የሆኑ ሰዎች ተሰባስበን የተወሰነ ነገር እንትን እንላለን፣ ግን ትንሽ ከበድ ይል ነበር። ደስ የሚለው ነገር ያው አሁን መስጂድ አልጃሚዓ ጃሚዓ ውስጥ የሼክ ኢብን ባዝ መስጂድ አለ፣ በጣም ትልቅ መስጂድ። እዛ መስጂድ ውስጥ ከ4 ሰዓት እስከ ዙሁር ባለው ዒድ ላይ ትንሽ የሚያዝናናም የሚያስተምርም ጥሩ ፕሮግራሞች ይኖራሉ። በተለይ ትልልቅ መሻይኾችን ዑለማዎችን በመጋበዝ ትዝ ከሚለኝ ያው ለምሳሌ ሼክ አብዱል ሙሕሲን አልቃሲም እኛ ጋር ያሳለፈበት ጊዜ አለ። በጣም ደስ የሚል ጊዜ ነበረ። ኢማም አልመስጂድ ነበዊ ናም።
የመስጂድ አነበዊ
እና ሌሎችም እንደዚሁ ይጋበዛሉ። የተለያዩ ሰዎች የተጋበዙ ዒዱን ሰው ባይተዋርነት እንዳይሰማው ቤተሰብ ናፍቆት ምናምን እንዳያስቸግረው እንዲረሳው ይሆናል ማለት ነው። የሁሉም ሀገር ሰው ተሰባስቦ በጣም ጥሩ ምግብ ያዘጋጃሉ። ይህንም ያው ስፖንሰር የሚያደርግ አንድ በጎ አድራጎት ድርጅት አለ በየአመቱ ማለት ነው። ይህንን ያደርጋሉ። ትንሽ ያው ይሄንን ናፍቆቱ ምናምን ያነሱልን ነበረ። ይሄ ትዝ ይለኛል እና ይህን ይመስላል።
ኸላስ ከዒድ ፕሮግራም ጋር ተያይዞ የመሻይኾች መገኘትን አስታውሰናል፣ አንስተሃል። ይሄንና ከዚህ ጋር አያይዘን ጃሚዓ እንግዲህ ስንሄድ ወይም ለመማር በምትሄዱበት ጊዜ ከምታገኟቸው ጥሩ ጥሩ እና ወሳኝ እድሎች መካከል ከትላልቅ ዑለማዎች ጋር መገናኘት ነው። እና እስቲ ያገኛችኋቸው የሱና በተለይ ዑለማዎች ከነሱ ያገኛችኋቸው ጥቅምና ቋሚ መልእክቶች ካሉ አያይዛቸው እንድታስተላልፉ እፈልጋለሁ።
بعد الفاصل.
ከመዲና
الحقيقة ያው ምንድነው ሚንሓ ወይም scholarship ስንል የትምህርት scholarship ወይም منحة دراسية ይባል እንጂ ሚንሓ ሚንሓ ብቻ አይደለም። የእውነት ሚንሓ ነው፣ ትክክለኛ ሚንሓ ነው፣ ያልተገደበ ማለት ነው። ምክንያቱም አንድ ሰው በተለይ መምለካ ላይ የትምህርት እድል ሲያገኝ አብሮ የሚያገኛቸው ብዙ እድሎች አሉ። ከእነሱ ውስጥ የጠቀስከው ይሄ መሻይኾችን በብዛት የማግኘት፣ ብዙ የትምህርት እድሎችን የማግኘት አንዱ ነው። ከዛ ባሻገር ደግሞ ሐጁም ዑምራውም አሁን የጠቀስናቸው መዋሲሞችም እዛ ማሳለፍ፣ በተቻለ መጠን እንግዲህ የተለያዩ ኩቱቦችን በቅርብ ማግኘት፣ ከሁሉ በላይ ጠለበተል ዒልምን ማየት፣ አንዳንድ ሰዎች ስታያቸው ራሱ ኢማንህ ይጨምራል። ሐቂቀተን በጣም ተቅይ የሆኑ አላህን የሚፈሩ ሰዎች ታገኛለህ። እና አንድ ጊዜ ትዝ ከሚለኝ አሁንም ወደዛ ልመለስና አንድ ጀዛይሪ ወንድማችን ነበር እና በዙሁር ሰዓት ከዙሁር በኋላ ይመጣና እኔ ጋር ይተኛል ማለት ነው። እኔ ክፍል ይተኛል። ከዛ ዓስር ያው ቀደም ብለህ ቀስቅሰኝ ስለው يا أخي الصلاة في القلب ይለኛል። እንዴት ምናምን ስለው خلاص ቀልብ ላይ ካለ ትነሳለህ ይለኛል። እና فعلا የትኛውም አይነት ፈተና ቢኖረው ሌሊት ባይተኛ ምን ባይል ልክ ሰላት በቃ አዛን ሊል ሲል ይነቃል። ምንም አይነት alarm አያስፈልገውም። ይሄ በጣም የሚገርመኝ ነገር ነበር። እና እንደዚህ አይነት ያው የሌሊት ዒባዳ የሚሆን ድብቅ የሆኑ ኸይር ስራዎችን በመስራት የሚሆን በጥሩ በጥሩ ነገሮች ብዙ የምናስታውሳቸው ጥሩ ጥሩ ወንድሞችን ያገኘንበት ነው። የመሻይኾች ደግሞ ለየት ያለ ነው ሐቂቃ። ምክንያቱም እንደ አስተማሪ ያው እዚህም ሀገር ተምረናል፣ ግን እዛ ሀገር አስተማሪ ሲባል አንተ ያለ ሁል ጊዜ አስተማሪና ተማሪ ባላንጣ ነገር ነው አይደለም? እዚህ እንዲሁ እድገታችን ማለት ነው። እዛ ደግሞ በጣም ለየት ያለ ነው። አስተማሪዎች ማለት በጣም ለተማሪ አዛኝ፣ እንዲሁ አላቃችን ራሱ ያው እዚህ ስትገባ አስተማሪ ሲገባ ተነሱ ምናምን እንደዚህ ነው። ክብር በጣም የሚፈልጉ ሰዎች ምናምን የለመድ ነው ማለት ነው። እዛ ደግሞ እንደዛ አይደለም። በጣም በተዋዱዕ የተሞሉ በጣም የሚተናነሱ ሰዎችን ታገኛለህ። እና በተለይ እንዲሁ ከዲን ጋር የተቆራኘ ያኔ ዑሉሙል አላ የምንለው ደጋፊ ትምህርቶች አሉ። መሰረታዊ የሆኑ እንደ አቂዳ፣ ሐዲስ፣ ዕልመል ፊቅህ የመሳሰሉትን ደግሞ የሚያስተምሩን ሰዎች ይኖራሉ። እንደዚህ አይነት ተኸሱሳቸው ኢስላሚ የሆኑ ሰዎች በጣም ብዙ ነገር ነው የምንማርባቸው። እንዲሁ ከአኽላቃቸው፣ ከሰምታቸው፣ ከባህሪያቸውና ከተዓሙላቸው ለሰዎች ያላቸው አክብሮት፣ ራሳቸውን ዝቅ የሚያደርጉበት መንገድ ይሄን ሁላ በጣም ብዙ ትምህርት ነው ብዬ አስባለሁ። ከዛ ባሻገር እንግዲህ ሰዎችን መዘርዘር ያው ብዙ እንትን አይደለም። ብዙ ሰዎችን ሐቂቃ ለማየት ትታደላለህ እዛ ከሆንክ። በተለይ መዋሲም ላይ የተለያየ መዲና ዚያራ የሚመጡ ትልልቅ መሻይኾችን የማግኘት እድሉ ይኖራል። ከሁሉም በላይ በጣም ከሚያስደስቱኝ መውቂፎች ሼክ አሕመድ ብን ያሕያ ነጅሚ፣ ሼክ ዘይድ ቢን ሀዲ አልመድኸሊ የመጡበት መዲና የቆዩበት ጊዜ ነው። ሌላም ሼክ ሳላሕ አልፈውዛን፣ ሼክ ሳልሕ አልሼክ፣ ሼክ አልሉሐይዳን፣ ሌሎችም ብዙ መዲና እየመጡ የሚቆዩበት ጊዜዎች ነበሩ። እነዚህ ሁላ በጣም ጥሩ ጥሩ እንጥባዕና ትዝታዎችን ትተው ያለፉ ናቸው።
ወደ ሱዳን ስንሄድ ከሱዳን ላይ ሱዳን የሚገኙ እንደዚሁም ከሳዑዲ የሚሆን ከተለያየ ሀገር የሚመጡ ትላልቅ ዑለማዎች አሉ ጃሚዓ ላይ። እና ያገኛችኋቸው የገጠማቸው ነገር ዶክተር?
ሱዳን ላይ ከሱዳን እዛው የሱዳን ዑለሞች አሉ እንደ ሼክ አብዱራህማን ሐሚድን ይመስል፣ እንደዚሁም ደግሞ ሼክ ካሊድ አብዱለጢፍን ይመስል፣ ዶክተር ካሊድ አብዱለጢፍ፣ እንደዚሁም ዶክተር ሀሰን አዋሪን ይመስል በጣም ፈቂህ ናቸው፣ ሙጅተሂድ ማሻአላህ። እንደዚህን የመሳሰሉ በጣም ሙአሲር የሆኑ በጣም ታሲር የፈጠሩብን ዑለሞች አሉ። ልክ እንደዚሁ ሼክ ኡስማን አቦበን ይመስል፣ እንደዚሁም ደግሞ አብዱልሐፊዝ አልአደሲ፣ እነዚህን የመሳሰሉ በጣም ትልቅ ዑለሞች አሉ። ከመምለካም እንደዚሁ በተለያየ ጊዜ ኮርስ ለመስጠት የሚመጡ አሉ።
ልክ እንደ ሼክ ሷሊህ ሱሀይሚን ይመስል፣ እንደዚሁም ደግሞ ኢብራሂም አልሙሀይሚዲን ይመስል፣ ሱለይማን ሩሀይሊ፣ እነዚህን የመሳሰሉ በጣም ሙአሲር የሆኑ ዑለሞች አሉ። ሼክ አብዱረዛቅም አብዱልሙህሲን አባን እሳቸውም መጥተዋል። እነዚህን የመሳሰሉ ትልልቅ ዑለሞች ይመጡ ነበር እና ያንን እንሳተፍ ነበር። በተለይ እኛ ጥሩ እንትን ነበር፣ አላቃ ነበረን ከጀምዒየተል ኪታብ ወሱናም እንደዚሁም ከአንሷር ሱናም ጋር ጥሩ አላቃ ስለነበረን በተለይ እኔ ሙነሲቅ ነበርኩኝ ከጀሚያ ጋር፣ ከጀምዒየተል ኪታብ ወሱና ጋር የኢትዮጵያ ልጆችን እንደ ደውራ ለምናምን ደውራ ምናምን ሲኖር ተንሲቅ ማድረግ ምጠራ እንትን ምል እኔ ስለነበር ጥሩ አላቃ ነበረን እና በዚያ እንጠቀም ነበር። ጥሩ መነቃቃትና እንትንም ነበረ። ጥሩ ታሲር ፈጥሮብናል ሐቂቃ።
ወደ
طيب በዚህ
ሱዳን እንመለስ። ሱዳን አንድ ላይ እንዳትሆነ የመን መሀል ላይ አሳይተን እንመለሳለን ኢንሻአላህ። የቀሩትን እንዳትረሳ።
ጠይብ፣ የመን ላይ በተመለከተ ያው እንደሚታወቀው የመን ያው በታሪክም ስናነብ የዑለማ አገር ነች፣ ከድሮም እንደታወቀ ማለት ነው። በትላልቅ ዑለማዎች ያሳለፉባት እና ትላልቅ ዑለማዎች የተገኙበት ሀገር ነው። በዛው ክፍለ ጊዜ ላይ በእኔ ባገኘኋቸው በዛ በምኖርበት ጊዜ ላይ ልክ እንደ ታላቁ ዓለም ሼክ ሙቅቢል ረሕመቱላሂ ዐለይህ እነሱም ነበሩ ማለት ነው። እንደዛውም ሼክ አልቡርዒ አብዱልዓዚዝ አልቡርዒ የሚባሉ ትልቅ ዓለም ናቸው። እነሱም እንደዛው አሉ ማለት ነው። እንደዛውም ሼክ መሐመድ አልኢማም ሐፊዘሁላህ፣ እንደዛውም ሼክ አብዱራህማን አልመርዒ ረሒመሁላህ፣ እንደዛውም አብዱላህ አልመርዒ የሼክ አብዱራህማን አልመርዒ ወንድሞች፣ እነዚህ ሁለቱ ወንድማሞች ናቸው።
ረሕመቱላህ ዐለይህ።
ሁለቱ ትላልቅ ዑለማዎች የየመን ላይ ያሉ ትላልቅ ዑለማዎችና ለህብረተሰብ ትላልቅ ምክርና ትላልቅ አስተምሮት እና ትላልቅ አሻራ የጣሉ ሰዎች ናቸው። እነዚህ ዑለማዎች ብዙ ተማሪዎች ያኒ ብዙ ተማሪዎች ከነዚህ ጃሚዓ ላይም ያለ መርከዝ ላይም ያለ ከነሱ ብዙ ዕልም ይዞ ዓለም ላይ ነው ያሰራጨው ማለት እችላለሁ። እንደዛውም ሐታ ሼክ ብን ባዝ ረሒመሁላህ ሲጠየቁ የትኛውም አገር ላይ ብንገባ የሼክ ሙቅብል ተማሪዎች እናገኛለን ምናምን ብለው ሲጠይቋቸው ይሄ የነሱ በረካና የነሱ ዕልማቸው በረካ ነው ይላሉ ማለት ነው። እና እንደዚህ አይነት የመሳሰሉ ዑለማዎች በክፍተት ባለበት ጊዜ ላይ በትምህርት በምናስኬድበት ጊዜ ላይ አንዳንዴ ክረምት ላይም ይሆናል፣ ኮርስ ላይ በሚሰጥበት ጊዜ ላይ የተለያዩ መርከዝን እየተማሩ እየሄደ ይጠቀማል ማለት ነው። አንዳንዴም ደግሞ እድል አግኝተህ ከሳዑዲም የሚመጡ ዑለማዎች ይኖራሉ፣ ወይም ከሱዳን የሚመጡ ዑለማዎችም ይኖራሉ። ይህንን ዕልም ታላቅ ዕልም ስለሆነ ይህንን ሐዲስ ዕልም አልሐዲስን ከሼክ ሙቅብል ለመውሰድ ስለሚመጡ በዛን ጊዜ ላይ አንተ የእነሱን እውቀት ደረጃ ላትደርስ ትችላለህ። ነገር ግን ከነሱ ትላልቅ የሆኑ ዑለማዎች የትናንሽ ፈኖችን በተምኪንነት ከነሱ ለመውሰድ ምንድነው ትችላለህ ማለት ነው። እኔም አንድም በህይወት የማረሳው ያኒ ዕልም አልመዋሪት ሲባል በጣም ከባድ የሆነ እውቀት ይመስለኝ ነበረ።
የውርስ
የውርስ ዕልም ማለት ነው።
ሐቂቃ
የውርስ ድንጋጌ በጣም ከባድ የሆነ እውቀት ይመስለኝ ነበር። ያው አብዛኛ የምታገኘው ህብረተሰብ ያው ጀማሪ የሆነ አስተማሪ ነው። በዛን ጊዜ ላይ የሆነ ዓለም ከሳዑዲ ከጃሚዓ አልእስላሚያ ለዚያራ ወደ በረፍት በመጣበት ጊዜ ላይ መዋሪትን ለማስተማር እንደዚህ በሚያነሳሳበት ጊዜ ላይ ሰው መሽጉል ሆኖ ነበር በዛን ጊዜ ላይ ማለት ነው። ያው ታውቃለህ ዱንያ ፈተና ነችና በብዙ ፈተናዎች ሰው ልጅ ይፈተናል።
ይሯሯጥ
በዛን ጊዜ ላይ ሰው ልጆች በፈተና ላይ በሚውሉበት ጊዜ ላይ ይሄ ዓለም ለማስተማር ይፈልጋል፣ ግን ሰው አላገኘም ማለት ነው። እኔ መማር እፈልጋለሁ ሳልለው እሱ ቀጥታ ለምን አትማርም አለኝ። አይ እኔ ይሄ እውቀት አልፈልገውም አልኩት። ለምን ይለኛል? ከአንዴም ሁለቴ ሞክሬዋለሁ ግን እድል የሌለኝ ይመስለኛልና አልፈልገውም አልኩት። በቃ ለማስተማር ጉጉቱን እንትን እያለኝ እሺ እኔ ላስተምርህ ግን እኔ መስፈርት አለኝ አለ። አንድ ሁለት ቀን አስተምርህና ካልተመቸህ ተው አለኝ። ግን እውቀት መፈለግህና ለመፈለግህ ምንድነው ግለጽልኛል። እኔ እውቀት መማር እፈልጋለሁ ግን ይሄንን እውቀት ሳየው ግን ስገባ በቃ አልቻልኩትም አልኩት። በስ ሞክር አንድ ሁለት ቀን ሶስት ቀን ሞክረኝ አለ። እና ከጀማሪ ስንጀምር ቅልል ባለ መሰረት በቃ አባት እናት ምናምን እያለ መጥቀስ ጀመረ። እነዚህማ ቀላል ናቸው፣ በቃ ይሄ ዕልም المواريث እንደዚህ ነው ቀላል ነው አለኝ። ግን እድል ከፈለግ 3 ወር ነው እዚህ የምቀመጠው አለኝ። 3 ወር ነው እዚህ የምቀመጠው አለኝ። እና በ3 ወር ውስጥ ይሄንን ዕልምን ለከኔ ለመማር ከፈለክ ራስን ዝግጁ አድርጋለኝ። እኔ ዝግጁ ነኝ አልኩት እና በዚህ 3 ወር ውስጥ የተማርኩት ይህንን እውቀት ሐቂቃ እስካሁን ድረስ ለራሴም ለሰውም እየተጠቀምኩ ነው ያለሁት ማለት ነው። እና አንዳንዴ ትላልቅ ዑለማዎችን በምናገኝበት ጊዜ ላይ ለትምህርት ጉዞም አድርገን እንደዚህ አይነት ጥቅም አግኝተን ሳንካፈል ወይም ሳንወስድ ከተመለስን ትልቅ ኪሳራ ነው። ስለዚህ አብዛኛው ትላልቅ ዑለማዎች የሆኑ ልክ እንደ ጠቀሱ ወንድሞቻችን
ታሊፍም አድርገዋል። ማሻአላህ ምናልባት ለታሊፉም ጠቅሞ ሊሆን ይችላል።
አይዋ አንዳንድ ነገር ላይ
በዚህ ዙሪያ ያው ያዘጋጀው መጽሐፍም አለ።
ማሻአላህ በጣም
እና እንደዚህ አይነት ዑለማዎችን አግኝቶ ሳይጠቀምባቸው ካመለጡ ወላሂ በጣም ያሳዝን ነው።
በጣም
አሁን እዚህ ሀገር ላይ ሐቂቃ እንደሰማሁት ሼኽ አልባሲጢ ይሄ ሁሉ አመት እያሳለፉ ከመስጊድ መስጊድ እየሄዱ እያስተማሩ ጥቂት የሆነ ተማሪ ነው ከነሱ የወጣው ማለት ነው። ይሄም ትልቅ ኪሳራ ነው። አሁንም ሐቂቃ እኔም በዚሁ ማስተላልፈው ልክ እንደ ሼኻችን ኤልያስ ባሉበት ይሄ እድል እንዳያመልጣቸው ነው የሚለው። ሰው ልጅ እድሜው ስንት እንደሆነ አያውቀውም። አጭር ሊሆን ይችላል። ዛሬ እውቀት ለመማር ፍላጎት ኖሮ አስተማሪ አጠገብህ ኖሮ ነገ ላታገኘው ትችላለህ። ስለዚህ አነሰም በዛም የአጠገባችን ያሉት ዑለማዎችን ብንጠቀምባቸውና ብንማር ከነሱ ብንወስድ የተሻለ ነው እላለሁ። አላሁ አዕለም።
ጀዛከላህ ኸይር። እስኪ ወደ ሱዳን እንመለስ። አሁን break አድርገናል። ሱዳን ላይ የቀሩ ነገሮች ካሉ ከዑለማዎች ጋር ሙጃለሳ እንደዚሁም ያገኛቸዋቸው ጥቅሞች መካከል።
طيب ሱዳን ከሌሎች ሀገሮች ይለያል ነው የምለው። ማለት ብዙ ዑለማዎችን ለማግኘት እንዲሁም ደግሞ ደውራዎች በጣም ይመቻቻሉ። ከሻም የሚመጡ ዑለማዎች ነበሩ፣ ሼክ አልባኒ ተማሪዎች፣ ከግብፅም እንዲሁ ከአንሳር ሱና፣ ከዛ አንሳር ሱና ተጋብዘው የሚመጡ፣ እንዲሁም ደግሞ ከመዲናም እነ ሼክ ሳልሕ አሱሐይሚ፣ ሱሌይማን ሩሃይሊ፣ መሐመድ ረምዛን አልሓጅሪ እየመጡ ኮርስ ይሰጡን ነበር። ሐቂቃ ከጃሚያው የበለጠ ብዙ የተጠቀምንባቸው ማለት ነው። እንዲሁም ኸልዋ ቅድም እንደሄድኩ ነግሬሃለሁ እና ኸልዋ ሲሄድ ራሱ የገጠመኝ ነገር ምንድነው? እዛ ኸልዋ ላይ የሚያስተምሩ፣ ኸልዋ ማለት በጣም ዝቅተኛ ደረጃ የሚባለው ነው። ግን እዛ ላይ ያሉ አስተማሪዎች የሼክ አልባኒ ተማሪዎችን ታገኛለህ፣ የሼክ ሁሰይሚን ተማሪዎችን ታገኛለህ ማለት ነው። እኔ በጣም የማረሳው ሙአሲር ከሆነው መውቂፍ ሼክ አልባኒ ተማሪ ነው እና በአጠቃላይ ሼክ አልባኒን ኩቱብ ሐፍዞታል፣ ከነገጹ ነው የሚነግርህ ማለት ነው። እና ግን ያው መተዳደሪያ የላቸው፣ ቀን ብረት እየቀጠቀጡ ነው የሚውሉትና ሲመጡ ለማስተማር ሲመጡ በጋሪ ነው፣ በአህያ ማለት ነው። ይመጡና አስተምረው ይሄዳሉ። እና ይሄ በጣም ሙአሲር የሆነ መውቂፍ ነው ማረሰው ማለት ነው።
ደውራት بالنسبة للدورات يعني በወንድማችን እንደጠቀሰው ተማሪዎች ሐቂቃ ከደውራ ዒልሚያ የሚያገኙት ትምህርት አንዳንድ ጊዜ በአመቱን በኒዛሚ በሆነው ትምህርት የማያገኙትን ነው። ይሄ የተረጋገጠ ነገር ነው። እና ያው እኛ ሐቂቀተን ብዙ አይነት ደውራዎች ነበሩ መዲና ላይ፣ ሪያድ ላይ። እነዚህ ደውራዎች አሁንም ቢሆን ሐታ ስለ መምለካ ስናስብ በቃ እንደ ትምህርት የሆነ ጥሩ አይነት ጭብጥ የሚታገኝባቸውና ትዝ የሚሉ ሁሌም ደውራዎች ናቸው። በተለይ ደግሞ በትልልቅ ሰዎች ጋር ጥሩ ነገር ለመማር በር የሚከፍቱ ናቸው። አሁንም በዚሁ አጋጣሚ የምንለው መርከዝ ኢብን መስዑድ ላይ ሁል ጊዜ አመታዊ የሆነ ደውረት ሚራስ አልአንቢያ አለ። እዚህ ላይ ኢንሻአላህ ወደፊት አላህ ይሄም የመጣብንም ሙሲባ አላህ ያንሳልንና በቋሚነት እንደነበረው የሚቀጥልበት ሁኔታ ይኖራል። አልሐምዱሊላህ ባለፉት 2 አመታት ያኒ አደዱን በትክክል ባላውቀውም ግን እስከ 800 ከዛም በላይ የሚሆን ተማሪ ከተለያየ የሀገሪቱ አቅጣጫ እየመጣ ጥሩ እውቀት እየቀሰሙ ነው የሄዱት። እና አንዳንድ ወንድሞች ፊልሐቂቃ 2 አመት 3 አመት ሌላ ከተማርኩት የተሻለ ነው በዚህ 5 ቀን ሳምንት ውስጥ የተማርኩት የሚል ነው የሚነግሩን አስተያየት ማለት ነው። ስለዚህ ይሄ ኢንሻአላህ ተጠናክሮ ሌላም ትልልቅ ዑለማዎችን የምንጋብዝበትም ሁኔታ ሊኖር ይችላል። ያው በተቻለ መጠን የምንለው ምንድነው ከራስ ተሞክሮም አንዳንድ ጊዜ የሆነ ደውራ ላይ አንድ ኪታብ ትጨርሳል። ትልቁ ነገር እሱ ነው። ያኒ ከጊላፍ እስከ ጊላፍ ሙሉ ኪታቡን ትማራለህ። ግን ዋናው ነገር ያለው መማሩ ብቻ ሳይሆን ሙራጃ ማድረግ፣ ያንን ነገር በደንብ ማንበብ ምናምን ውስጥ አትገባም። ምክንያቱም ከትምህርት ወደ ትምህርት ነው፣ ተመልሶ ሰው ወደ ትምህርት ይገባል።
ያንን እንደገና ተመልሰ የምታየው በቃ ሌላ ጊዜ ወደፊት ወይ ከዛ ተኸርጀ ልታስተምር ስትል ሊሆን ይችላል። ይሄ ክፍተት ከሌለ በስተቀር ማንኛውም ሰው ትልቅ የሆነ የዕልም እንደው በር ሊሆንለት ይችላል ማለት ነው። አገር ውስጥ ያለውም ሰው ሊጠቀምበት ይገባል። እኛም ደግሞ በተቻለን አቅም አላህ በሰጠን ያው የተጠቀምነው አላህ ሱብሓነሁ ወተዓላ በሰጠን እድል ልክ ባይሆንም ያለንን ግን ያለንን ቢዳዓ በተቻለ መጠን ለሰዎች ማስተላለፍ እንዲህ አይነት ኮርሶችን ማዘጋጀት ላይ ወደ ኋላ ልንል አይገባም የሚለውን እዚሁ ማስታወስ ፈልጌ።
ሐቂቃ ያው ከእናንተ ጋር ቁጭ ብሎ ማሳለፉ መነጋገሩ በጣም ደስ ቢልም እንግዲህ ከሰዓት አንጻር ወደ ማቆሙ እየተቃረብን ይገኛል። ኢንሻአላህ በሌሎች እድሎች ተቀምጠን ደግሞ የበለጠ ብዙ ነገሮችን የምንመካከርበት፣ የምንወያይበት፣ ብዙ ልምዶችን የምናካፍልበት አጋጣሚ ይኖራል። ከማጠቃለላችን በፊት ግን አጭር እረፍት ወስደን እንመለሳለን።
ኢንሻአላህ።